የመጀመሪያው አንዱ የሌላውን ልዩነት ማድነቅ። የፍቅር ግንኙነት በተመለከተ ልዩነታችሁን ማወቅና መቀበል ለጤናማ ለደስተኛ ግንኙነት አስፈላጊ ነው። ሌላ ሰው እንደናንተ እንዲያስብ ለማድረግ መሞከር ጎጂ ሊሆን ይችላል። እናም ምሬትና ጥሩ ያልሆነ ስሜት ያስከትላል። የሌላውን ልዩነት ባህሪ ማድነቅ የመቀበል ስሜት ለመፍጠር ይረዳል። እናም የመግባባትና አብሮ የማደግ ትስስራችሁን ያጠናክራል። ሁለተኛው አንዳንዴ አስፈላጊ ሆኖ ሲገኝ በነገሮች መነጋገርና መስማማት። በፍቅር ግንኙነት ውስጥ ስትሆኑ አንድ ነገር ለማድረግ በምትፈልጉበት ጊዜ ምናልባት አጋራችሁ በተቃራኒ ጥሩ ያልሆነ ስሜት ሊሰማው ይችላል ወይም ሊሰማት ይችላል። በሕይወታችሁ ደስተኛ ለመሆን ከፈለጋችሁ አንዳንዴ መደራደርና መስማማት እንዳለባችሁ መማር አለባችሁ። ይህ ማለት ግን የእናንተን እሴቶች ወይም እምነቶች መተው ማለት፣ ይህ ማለት ከሕይወት አጋራችሁ ጋር እንዴት ማውራት፣ እንዴት መግባባት እንደምትችሉ ትማራላችሁ። አብራችሁ ወደፊት የምትሄዱበት መንገድ ትፈልጋላችሁ ማለት ነው። በአጠቃላይ በሁለት አስተሳሰቦች ወይም ፍላጎቶች መካከል መካከለኛ ቦታ እንዴት ታገኛላችሁ ማለት ነው። ይህ ማድረግ እያንዳንዱ ሰው ፍላጎቶቹን ማሟላትና ሁለቱም ወገኖች በውጤቱ ደስተኛ መሆናቸው ለማረጋገጥ ይረዳል። ይህ ጤናማና የበለጠ ተስማሚ ግንኙነት እንዲኖራችሁ ያስችላል። በተቃራኒው ጥሩ ያልሆነ ስሜት ሊሰማው ይችላል ወይም ሊሰማት ይችላል። በሕይወታችሁ ደስተኛ ለመሆን ከፈለጋችሁ አንዳንዴ መደራደርና መስማማት እንዳለባችሁ መማር አለባችሁ። ይህ ማለት ግን የእናንተ እሴቶች ወይም እምነቶች መተው ማለት አይደለም። ይህ ማለት ከሕይወት አጋራችሁ ጋር እንዴት ማውራት፣ እንዴት መግባባት እንደምትችሉ ትማራላችሁ። አብራችሁ ወደፊት የምትሄዱበት መንገድ ትፈልጋላችሁ ማለት ነው። በአጠቃላይ በሁለት አስተሳሰቦች ወይም ፍላጎቶች መካከል መካከለኛ ቦታ እንዴት ታገኛላችሁ ማለት ነው። ይህንን ማድረግ እያንዳንዱ ሰው ፍላጎቶቹን ማሟላትና ሁለቱም ወገኖች በውጤቱ ደስተኛ መሆናቸው ለማረጋገጥ ይረዳል። ይህ ጤናማና የበለጠ ተስማሚ ግንኙነት እንዲኖራችሁ ያስችላል። ሶስተኛው በተቻለ መጠን አብሮ ጊዜ ማሳለፍ። በደስተኛ ግንኙነት ውስጥ በጣም ወሳኝ ከሆኑት ውስጥ አንዱ አብራችሁ የምታሳልፉበት የጊዜ ጥራትና ድግግሞሽ ነው። ባልና ሚስት አብረው ጊዜ ካላሳለፉ ግንኙነታቸው ሊበላሽ ይችላል እና ሊለያዩ ይችላሉ። ምናልባት ስራ busy የሆናችሁ በዕለት ተዕለት ሕይወት ውስጥ የጋራ ጊዜ መያዝ ባትችሉ፣ ግንኙነታችሁ ማስቀጠል ብትረሱ ብዙ የጋራ ጊዜ እንዳይኖራችሁ መፍቀድ የለባችሁም። ለእናንተ ለሕይወት አጋራችሁ ብቻ ጊዜ መመደብና ለጋራ ልምዶች እድሎች መፍጠር አስፈላጊ ነው። ይህ እንዲሆን ለማድረግ ብዙ አያስፈልግም። ለራት መውጣት ወይም ጀንበር ስትጠልቅ አብራችሁ walk ማድረግ የመሳሰሉት ቀላል ነገሮች ያካትታል። አራተኛው እውነተኛነትና ግልጽነት። ሐቀኝነትና ግልጽ ግንኙነት እያንዳንዱ ደስተኛ ግንኙነት መሰረት ነው። ያለሱ አለመግባባቶች በፍጥነት ሊፈጠሩ ይችላሉ። ይህ ወደ ቅሬታና በስሜት ወደ መጎዳት ይወስዳል። በሐቀኝነትና በግልጽ እንዴት መነጋገር እንዳለባችሁ በመማር ከብዙ አስጨናቂ ሁኔታዎች መራቅ ትችላላችሁ። ሐቀኛና ግልጽ ግንኙነት መተማመንን ለመገንባት ይረዳል፣ መከባበርን ያሳድጋል እና ሁለታችሁም ሐሳባችሁን፣ ስሜታችሁን፣ ፍላጎታችሁን የምትገልጹበት አስተማማኝ ቦታ ይፈጥርላችኋል። እንዲሁም እርስ በርስ የበለጠ እንድትማማሩ ያስችላችኋል። ይህም ወደ ጥልቅ መግባባትና ግንኙነት ይመራችኋል። ስለዚህ ሐቀኝነትና ግልጽ ግንኙነት ማስቀደም ደስተኛ እንድትሆኑ ያደርጋችኋል። መተማመንን ይፈጥርላችኋል። መተማመን ካለ ፍቅር የበለጠ እንዲጨምር ያደርጋል። ስለዚህ ቀላሉን መንገድ መጠቀም ፍቅራችሁ እንዲጨምር ማድረግ ትችላላችሁ። ነገር ግን ይህንን ሳትጠቀሙ ሳታረጉ የሚመጣውን ግንኙነት የውረት እንጂ እንዲቀጥል፣ እንዲዳብር፣ እንድትከባበሩ አያደርግም።
አምስተኛው፣ አንዳንዴም የብቸኝነት ፍላጎት ማክበር። በግንኙነት ውስጥ ስለሆናችሁ ብቻ በወገብ ወይም በወገብሽ ላይ መያዝ አለብህ ወይም መያዝ አለብሽ ማለት አይደለም። ለብቻ ጊዜ የሌላውን ፍላጎት ማክበር አስፈላጊ ነው። ይህንን ካላደረግን ወደ ሁሉም አይነት ችግሮች ሊያመራ ይችላል። አንዳንዴ በሌላው ላይ ጤናማ ያልሆነ መተማመንን ጨምሮ ተለያይታችሁ የተወሰነ አጭር ጊዜ ማሳለፍ ለግንኙነታችሁ ጤናማ እረፍት ይሰጣል እና እያንዳንዳችሁ የመነፋፈቅ ስሜት እንዲፈጥርባችሁ ያስችላል። በተጨማሪም በጣም አጽንኦት ልንሰጠው የሚገባው ነገር እርስ በርስ መደጋገፍ። ሁለት ሰዎች እርስ በርስ ሲደጋገፉ በግንኙነት ውስጥ ደህንነት ይሰማቸዋል እና የትዳር አጋራችሁም እነሱ እንደሚሆኑ የበለጠ በራስ መተማመን ይሰማቸዋል። የጋራ መደጋገፍ ከሌለ የፍቅር ግንኙነታችሁ በፍጥነት ጤና ሊያጣ ይችላል። እርስ በርስ መደጋገፍ፣ መረዳዳት ማለት ሌላ ሰው ሲከፋው ማዳመጥና ሁሉም ነገር ደህና እንደሚሆን እንደሚቀየር ማረጋገጥ ማለት ነው። ብዙ ሴቶች ዋጋቸውን ካለማወቃቸው ነው ፈጣሪ የሰጣቸውን ቦታና ማንነት ባለመረዳታቸው በጣም ከነሱ በታች የሆነ እንደውም ሊኖሩለት የሚገባ ነገር ሁሉ የሚጠፋ ትክክል ያልሆነ ወንድ ላይ ሕይወታቸው ይወድቃል። ከዛ በኋላ ግን ይጸጸታሉ። ምን ነው እሺ ባላልኩት፣ ምን ሆኜ ነው? እንዴት ነው ሕይወቴ የሚቀጥለው? ማግባት አልነበረብኝም፣ መውለድ አልነበረብኝም እያሉ በሕይወታቸው የሚያዝኑ ብዙ ሴቶች አሉ።
ፈጣሪ የሰጠሽን ማንነትና ክብር ማወቅ ይሄ ያንቺ ኃላፊነት ነው። ልክ በዚህ ሰዓት ብቻሽን ባለሽበት ሰዓት፣ ፍቅረኛ ሳይኖርሽ፣ ትዳር ሳይኖርሽ፣ አንቺ ብቻ በሆንሽበት ሰዓት ልታስተውይ የሚገባ ነው። አሁን ያለሽበት የብቸኝነት ሰዓት ነው። በጣም ልታከብሪ የሚገባ ሰዓት ነው። ራስሽ ላይ መስራት ያለብሽን፣ የራስሽን ዋጋ መረዳት ያለብሽ፣ ሁሉን እንድታውቂ የሚረዳሽ ጊዜ ነው። ከወንድ ጋር አብረሽ ሆነሽ ፍቅረኛ ይዘሽ ባልሽ ኖሮ ይሄ ልትረጂ አትችይም። አሁን ዋጋሽን ማወቅ ትችያለሽ። ከዛ ወደ አንቺ የሚመጡትን ወንዶች መመዘን ትችያለሽ። ይሄኛውማ አይገባኝም፣ ይሄ የማይሰራ ወንድ ነው፣ ሰነፍ ወንድ ነው፣ በእኔ ሕይወት ውስጥ ቦታ የለውም ትያለሽ።
ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።